በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ነገረ ቀመረ ባሕረ ሐሳብ ዘዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይህ መጽሐፍ መርሐ ዕውራን ባሕረ ሐሳብ ይባላል። መርሐ ዕውራን አለው አላዋቂዎችን መርቶ ወደ እውቀት የሚያደርስ ስለሆነ ነው። ባሕረ ሐሳብ አለው ባሕር እስኪለምዱ ድረስ ያስፈራል። ከለመዱት በኋላ በልብ ተኝቶ ይውላል። ይህንን መጽሐፍ እስኪለምዱ ድረስ ያስፈራል። ከለመዱት በኋላ ብዙ ምስጢር አስታውቆ ደስ ያሰኛልና። አንድም ባህር ከለመዱት በኋላ ከመሰረቱ ወርዶ አሸዋ ይዞ ይወጣዋል። ይህንንም መጽሐፍ ከለመዱት በኋላ ብዙ ምስጢር ያስመረምራል ያሳውቃልና። አንድም የባህር አዟሪቱ ብዙ ነው። የዚህም መጽሐፍ መንገዱ ስልቱ ብዙ ነውና። አንድም ሐሳበ ባሕር ይላል። ባሕር ዘመን ነው። ሰፈራ ለባሕር በመስፈርት ወደለዋ ለዓለም በመዳሉ መኑ ዘአእመረ ስፍሐ ሰማይ ወዕመቀ ቀላይ እንዲል በባህር ያለውን እግዚአብሔር እንጂ ሰው እንዳያውቀው በዘመን የሚደረገውንም እግዚአብሔር እንጂ ሰው አያውቀውምና። ኢኮነ ለክሙ ታእምሩ አዝማነ ወመዋዕለ ዘሠርዐ አብ እንዲል ዲሜጥሮስ ማለት መጽሔት ማለት ነው። አንድም ፀሐይ ማለት ነው። የሰውን ልቡና በትምህርቱ ብሩህ ያደርጋልና። ጥንተ ነገሩ እንደምን ነው ቢሉ ይህ ዲሜጥሮስ ከአዝማደ እስክንድሪያ ነው። የአባቱ ወንድም ያጎቱ ሴት ልጅ ነበረችው። አባቱ ሲሞት ልጄን ከልጅ አትለይብኝ አደራ ብሎት ሞተ። አብረው አደጉ፣ አካለ መጠን አደረሱ። ዘመኑ መናፍቃን የበዙበት ምዕመናን ያነሱበት ነውና እርሱን ለሌላ ብናጋባው እርሷን ለሌላ ብንድራት ከሃይማኖት ይወጣሉ፣ ከምግባር ያድጻሉ። ሕንፃ ሃይማኖት ከሚፈርስ ሕንፃ ስጋ ይፍረስ፣ እርስ በርሳቸው እናጋባቸው ብለው መክረው ሰርግ አደረጉ። ስርዓተ ከብካብ ሲፈጸም ስርዓተ መርዓዊና ስርዓተ መርዓት ያድርሱ ብለው ከጫጉላ ቤታቸው አግብተዋቸው ሄዱ። እሷን አስቀድሞ መንፈስ ቅዱስ አነሳስቶ ዲሜጥሮስ ያንተ ወንድምነት ለእኔ የኔ እህትነት ለአንተ አልበቃ ብሎ የባዕድ ስራ እንስራ አልህን አለችው። እኔስ የእናቴ አባቴን ፈቃድ ማፍረስ ይሆንብኛል እንጂ ፈቃዴም አይደለ፣ ፈቃድሽ ካልሆነ አንተውም አላት። እንተው አለችው። እንኪያስ የተለያየን እንደሆነ አንቺን ለሌላ ወንድ ይድራሉ፣ እኔን ሌላ ሴት ያጋቡኛል፣ መስለን እንኖር አላት። እንኖር አለችው። በአንድ ቤት በአንድ አልጋ እየተኙ 48 ዘመን ኖረዋል። መልአኩ ቀኝ ክንፉን ለሱ ግራ ክንፉን ለሷ እያለበሳቸው ያድራል። ሲነጋ በአምሳለ ርግብ በመስኮት ሲወጣ ያዩታል። ስለምን ቢሉ በቅተዋልና። አንድም በንጽህናቸው ይትጉበት ብሎ በዘመናቸው የነበረ ሊቀ ጳጳስ ሉኪዮስ ሉኪያኖስ ይባላል። አረጀ፣ ደከመ። ሕዝቡም ተሰብስበው አባታችን አንተ አረጀ ደከምክ፣ ካንተ ቀጥሎ የሚሾመውን ሊቀ ጳጳስ ግለጥልን አሉት። እኔም ወደ እግዚአብሔር አመለክታለሁ እናንተም ወደ እግዚአብሔር አመልክቱ አላቸው። የታዘዘ መልአክ መጣ። ስሙ ዲሜጥሮስ የሚባል ያለ ጊዜው ያፈራች የወይን ዘለላ ይዞ ሊባረክ ካንተ ዘንድ ይመጣል፣ ካንተ ቀጥሎ የሚሾመው እርሱ ነው አለው። በቀጠራቸው ቀን መጡ። አገኛችሁት አላቸው። እኛስ አላገኘንም አሉት። እኔ ያገኘሁላችሁ ስሙ ዲሜጥሮስ የሚባል ያለ ጊዜው ያፈራች የወይን ዘለላ ይዞ ሊባረክ ከኔ ዘንድ ይመጣል፣ ከኔ ቀጥሎ የሚሾመው እርሱ ነው። ለጊዜውም ቢላቸዋል፣ ግድ ብላችሁ ሽሙት አላቸው። ይህ ዲሜጥሮስ ተክል አጽድቆ እርፍ አርቆ የሚኖር ገበሬ ነበር። ከዕለታት በአንዳቸው ከአትክልት ቦታ ገብቶ ያለ ጊዜው ያፈራች ወይን ዘለላ አግኝቶ ይህንን እስከ ሊቀ ጳጳስ ወስዶ ሊባረኩበት ይገባል ብሎ በንጹሕ ዕቃ አድርጎ ወስዶ ንገሩልኝ አለ። እንዲህ ያህል ይዞ የመጣ ከደጅ ቁሟል አሉት። እንዲህ ያህል ይዞ የመጣውን ከደጅ ያቀሙታል ያገቡታል እንጂ ግባ በሉት አለ። ገብቶ ተባርኳል። ከዚህ በኋላ ከኔ ቀጥሎ የሚሾመው ይሄ ነው ብሎ አረፈ። እርሱን ቀብረው ሲመለሱ አባታችን ተሾምልን አሉት። በማርቆስ ወንበር የሚቀመጥ የተማረ ደግሞም ንጹሕ ድንግል ነው። እኔ እንደምታውቁኝ ስጋዊ ነኝ፣ ደግሞም ሕዝባዊ ነኝ፣ አይሆንልኝም አላቸው። አባታችን ያዘነዝንን ትተን ሌላ አንሾምም አሉት። እንዳይተዉ ታውቆ ሊቀ ጳጳሱ ሲሾም ምን ያደርግላችሁ ነበር አላቸው። አንቀጸ አባ ግን አንብቦ የተረጉምልን ነበር አሉት። ወንጌል አምጡልኝ አሉ። አመጡለት። እንኳን ትርጓሜውን ንባቡን አያውቅ የነበረ መንፈስ ቅዱስ ገልጾለት ተርጉሟል። ይህ ብቻ አይደለም ብሎ ሐዲስ ተርጉሟል። ከዚህ በኋላ ከደጀ ሰላም ተቀምጦ አንተ በቅተሃል ተቀበል፣ አንተ አልበቃህም ቆይ እያለ ከልክሏቸዋል። ሕዝቡም ቆንጆ ሚስቱን ከቤት አቁሞ እኛን እንዲህ ይለናል ብለው አምተውታል። መልአኩም ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ አለው። እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። እንጨት ይዘው ተሰበሰቡ። ደመራ አስደምሮ በእሳት አቃጥሎ ልብሰ ተክህኖን ለብሶ ቅዳሴ ገባ። ስርዓተ ቅዳሴውን ፈጽሞ በእሳቱ መካከል እየተመላለሰ ያጥን ጀመረ። ሕዝቡም ከዚያ ሚስቱም ከዚያ ነበረች። ስፊ አጽፈኪ ልብስሽን ዘርጊ አላት። ዘረጋች። ከእሳቱ እየታፈነ ከልብሷ ላይ ቢያኖር ሳይቃጠል ቀርቷል። ሕዝቡም አባታችን ይህን ተአምር ያደረግከው ለምንድን ነው አሉት። አምታችሁኝ አላቸው። በድለናል፣ አላበጀንም፣ ማረን አሉት። ይፍታ ይድግ ያንጽ ወይስረይ ብሎ ናዟቸዋል። ኑዛዜ ከዛ ወዲህ ተጀምረዋል። ዲሜጥሮስ ነነዌ አብይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሑድ፣ ርክብ ምህላ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ እንዳይወጣ።
እያለ ይመኝ ነበረ። ጌታ ባረገ በ207 እሱ በተሾመ በ27 ይህን መጽሐፍ ተናግሮታል። እንደምን ነው ቢሉ ከሐዋርያት ዘመን ጀምሮ እስከሱ ዘመን የነበሩ ሰዎች አብይ ጾምን የጥምቀት ሳኒታ ጀምረው የካቲት 21 ይፈጽሙ ነበረ። ሕማማትንም ዋጎንድዮሙ መዋዕለ ይላል በመጋቢት ያደርጉ ነበር። ስለምን ቢሉ ተጠምቆ ጾሟል፣ ሕማሙም በመጋቢት ነው ሲሉ አጽዋማትን በዓላትን እንዳገኛቸው ያደርጉ ነበረ። እሱ ግን በዘአለበው መንፈስ ቅዱስ እሁድ የሚሆነውን ከእሁድ፣ ሰኞ የሚሆነውን ከሰኞ፣ ረቡዕ የሚሆነውን ከረቡዕ፣ ሐሙስ የሚሆነውን ከሐሙስ፣ አርብ የሚሆነውን ከአርብ እንዳይወጣ እያረግ እየወረድ እየሰጠ ወስኖታል። አይወጣም አይናወጥም። ቢናወጥስ አጽዋማት በተፋለሱ ነበረ። እሱም በዘአለቦ መንፈስ ቅዱስ ባልተባለ ነበረና። ዲሜጥሮስ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ነነዌ ጾመ አብይ ጾም ጾመ ሐዋርያት ከሰኞ፣ ርክ ምህላ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ እንዳይወጣ ግለጽልኝ ብሎ ሱባኤ ገባ። መልአኩ ተገልጦ ከሌሊቱ በ23 ሱባኤ ገብተ 161 ይሆናል። 150ውን ገድፈ 11ዱን አበቅቴ በለው ብሎታል። መልአኩም ቅዱስ ሚካኤል ነው። ከመዓልቱ 7 ሱባኤ ገብተ 49 ይሆናል። 30ውን ገድፈ 19ኙን መጥቅ በለው ብሎታል። የዲሜጥሮስ ጥንተ አበቅቴና መጥቅ ይሄ ነው። የሌሊቱን አብዝቶ የመዓልቱን አሳነሰ። ስለምን ነው ቢሉ የሌሊት ልቡና ክት የመዓልት ልቡና ባካና ነውና። አንድም ቀን ሲፈርድ ሲተች ጉባኤ ሲያደርስ ይውላል። ቀን ግን በሌሊት ግን ይህ ሁሉ የለበትምና ሕማማትን ያስቀድማል፣ ትንሣኤን ያስከትላል። ሐዘኑ ለደስታው እንዲመች ካልጾሙ ፋሲካ ካላዘኑ ደስታ የለምና አልቦ መጥቅ አበቅቴ አንድ ወገን ያደርጋል። ታሪክ መቅድም አርስት እየሰጠ ወስኖታል። ታሪኩ ይህ ነው። መቅድሙን ያመጣዋል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት በስም በግብር በአካል ሶስት ብንል፣ በባህሪ በሕልውና አንድ አምላክ ብለን አምነን የእስክንድሪያው ሊቀ ጳጳሳት ዲሜጥሮስ በእግዚአብሔር አጋዥነት የተናገረውን ባሕረ ሐሳብን ቀመር ረድኤተ እግዚአብሔርን አጋዥ አድርገን እናወጣለን። እግዚአብሔርም ቅድመ ዓለም እንደ ዛሬ ሁሉ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው በአንድነት በሶስትነት ሳለ ክብሩ በብቻው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ የቀረውን ግን ሀያውንም ብትል ለአንክሮ ለተዘክሮ ለምግበ ስጋ ለምግበ ነፍስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባቢያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር ዘይመርሐከ በዝንቱ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል እግዚአብሔር የፈጠረው ፍጥረት ፍጡር ተናግሮ ባይፈጽመው ነበረ። ብዙን አንድ ብዙን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ነው። ወይም በስነ ፍጥረት ይመለከተዋል። የፀሐይ ጥንታት 3 የጨረቃ 5 የሚል ነው። ይህ ዓለም የተፈጠረበት ዕለተ እሑድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ዕለተ ሰሉስ ጥንተ ቀመር፣ ብርሃናት የተፈጠሩበት ዕለተ ረቡዕ ጥንተ ኦን ይባላል። እሁድ ወሰሉስ ወረቡዕ ዘውእቶሙ ሰለስቱ ጥንታት እንዲል ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7517 ዘመን በጨረቃ 7747 ዘመን ከ9 ወር ከ1 ዕለት ይሆናል። ከልደተ ክርስቶስ አስቀድሞ ያለው ዘመን በፀሐይ ቢቆጠር 5500 ዘመን በጨረቃ ቢቆጠር 5668 ዘመን ከ10 ወር ከ9 ዕለት ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ቢቆጠር በፀሐይ 2017 በጨረቃ 2078 ዘመን ከ10 ወር ከ22 ዕለት ነው። ይህ ዓመተ ስጋዌ ዓመተ ምሕረት ይባላል። መላው ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል አብነት ይገኛል። ጊዮርጊስ ወልደ አሚድም ዓመተ ዓለምን ዓመተ ምሕረት ብሎ ተርጉሞታል። ስለምን ዓመተ ዓለምን ዓመተ ምሕረት ብሎ ተረጎመው ቢሉ ሰው በዚህ ዓለም ሳለ ንስሐ ቢገባ ከእግዚአብሔር ዘንድ ምሕረት የሚያገኝበት ስለሆነ በዕለት ሪት ሰማከ ወበዕለተ መድኃኒት ረዳእከ ወናሁ ይእዜ ሪት ወናሁ ይእዜ ዕለት አድህኖት እንዲል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉ። ምን ምን ናቸው ቢሉ አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቲ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። ከዚህም ሶስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩ ሶስቱ አውደ ዕለት፣ አውደ ወር፣ አውደ ዓመት። በዓመት የሚቆጠሩ አራቱ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እኒህ አውራህን ለማግኘት በሰባት በሰባት ሲመላለሱ ይኖራሉ። እስመ ሁልቁ ሰባቱ በኀበ ዕብራውያን ፍጹም ውእቱ እንዲል አውደ ወር በፀሐይ ዘወትር 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናሉ። እንዲህም ዓመታትን ለማግኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365 ዕለት በጨረቃ 354 ዕለት ነው። ምን ነው በፀሐይማ 365 ዕለት ከ15 ኬክሮስ ከ6 ካልኢት፣ በጨረቃ 354 ዕለት ከ22 ኬክሮስ ከ1 ከ37 ሳልሲት፣ ከ52 ራቢት፣ ከ48 ሐምሲት አይደለውም ቢሉ ውስተ እሑድኒ ንብል አልቦ ወኢአሐዱ እንዲል መጽሐፍ ትርፍ ትቶ ጎደሎ ቆጥሮ መሙላ መቁጠር ልማድ ነውና እንዲህ አለ እንጂ ቁጥሩ ሳለ እስመ ልማደ መጽሐፍ ይነግር ሁልቆ ምሉአ ፍጹም ወየኀድግ ዘተርፈ ወይወስክ ዲበ ዕፀ ካለ አንድ ዕለታትን አይዋዳላቸው አውራሃን የሚያስገኙ ስለሆነ፣ አውራሃን አይዋዳላቸው ዓመታትን የሚያስገኙ ስለሆነ። በከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እመከራት ወእምግባራት እንዲል አውደ አበቅቴ 19 ዘመን ነው። በዚህ ፀሐይ ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ይገናኙበታል። ሊቀ ጳጳሳት ሊቀ ነቢያት ሙሴ፣ ሊቀ ጳጳሳት ዲሜጥሮስ፣ ሊቀ ሐዋርያት ከ21 ቀመር አንድ ተረፈ ቀመር፣ ከ42 ቀመር ሁለት ተረፈ ቀመር፣ ከ63 ቀመር ሶስት ተረፈ ቀመር፣ ከ84 ቀመር አራት ተረፈ ቀመር፣ ከ105 ቀመር አምስት ተረፈ ቀመር ቁጠሩ ማለታቸው ከዚህ የተነሳ ነው። ወእምዘተርፈከ እምዐሠርቱ ወተስዓቱ ተአትት እምኔሁ አሐደ ዓመተ እስመ ለዛቲኒ 19 ሙሴ ገብራ በጥበበ እግዚአብሔር ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል አውደ ማኅተም 28 ዘመን ነው። በዚህ ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል ዕለቱን ፀሐይ ያለው ወበትእዛዝከ ይቀውም ዕለት እንዲል ወንጌላዊውን ፀሐይ ያለው አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና በሰንጠረዥ ጸደይ ይላል። አውደ ፀሐይ ማለት ነው። አውደ ማኅተም 76 ዘመን ነው። በዚህ አበቅቴ ወንጌላዊ ይገናኙበታል። አበቅቴው 18 ወንጌላዊው ዮሐንስ ነው። ማኅተም አለው አበቅቴው ለአበቅቴ ወንጌላዊ ለወንጌላዊው ፍጻሜ ነውና። አውደ ቀመር 532 ዘመን ነው። በዚህ ዕለት ወንጌላዊ አበቅቴ እሊህ ሶስቱ ይገናኙበታል። ዕለቱ ሰሉስ ወንጌላዊው ማቴዎስ ነው። ሰሉስ ማቴዎስ እንዲል አበቅቴው አልቦ ነው። ጥንቱ ለቀመር ዕለተ ሰሉስ ወንጌላዊ ማቴዎስ ወፍጻሜሁ ዕለተ ሰኑይ ወንጌላዊ ዮሐንስ እንዲል በአውደ ፀሐይ ፈንታ አውደ ቀመር፣ በአውደ ቀመር አውደ ፀሐይ የሚል ይገኛል፣ አውደ ማኅተም የሚል ይገኛል። ከሁለቱ አንዱ ቢወጣ አንዱ ከቀመር ገብቶ ይቆጠራል። ቀመርንም ለሶስቱ ስም በሰጡ ጊዜ አውደ ቀመር አብይ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ አበቅቴ ንዑስ ቀመር ይባላሉ። አውደ ቀመር መደቡ 14 ቁጥሩ 532 532፣ ማዕከላዊ ቀመር መደቡ 6 ቁጥሩ 76 76፣ አውደ አበቅቴ መደቡ 3 ቁጥሩ 19 19። ከዚህም ዓመት አበቅቴን ለማግኘት 7517 ዘመን በአውደ ቀመር በአብይ ቀመር ቢቀምሩ 532 532 የተፈጸመለት 32 አብይ ቀመር 19 19 የተፈጸመለት ሶስት ንዑስ ቀመር ሆኖ 12 ዓመት ይተርፋል። በማዕከላዊ ቀመርም ቢቀምሩ 76 76 የተፈጸመለት 98 ማዕከላዊ ቀመር 19 19 የተፈጸመለት ሶስት ንዑስ ቀመር ሆኖ 12 ዓመት ይተርፋል። በአውደ ፀሐይም ቢቀምሩ 28 28 የተፈጸመለት 266 አውደ ፀሐይ 19 19 የተፈጸመለት ሶስት ንዑስ ቀመር ሆኖ 12 ዓመት ይተርፋል። በንዑስ ቀመርም ቢቀምሩ 19 19 የተፈጸመለት 395 ንዑስ ቀመር ሆኖ 12 ዓመት ይተርፋል። በቀመረ አረብም ቢቀምሩ 228 228 የተፈጸመለት 32 ቀመረ አረብ 19 19 የተፈጸመለት 11 ንዑስ ቀመር ሆኖ 12 ዓመት ይተርፋል። በዚያም በዚህም ቢቀምሩ 12 ይተርፋል። አሐደ አይትት ለዘመን እንዲል ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ ከ12ቱ አንዱን ቢያትቱ 11 ይቀራል። 11 አውደ አበቅቴ ወጣ ገጠር ወንበር ይላል። አበቅቴንም ለማግኘት ከ11ዱ አበቅተ ዓመተ አበቅቴ 11 11 ዕለት ቢነሱ 121 ይሆናል። 120ውን ቢገድፉ አንድ ይቀራል። አንድ አበቅቴ ወጣ በዘመነ ማቴዎስ። መጥቅንም ለማግኘት ከ11ዱ ዓመተ አበቅቴ 19 19 ዕለት ቢነሱ 209 ይሆናል። 180ውን ቢገድፉ 29 ይቀራል። 29 መጥቅ ወጣ በዘመነ ማቴዎስ። አንድ አበቅቴ 29 መጥቅ 30 ይሆናል። አበቅቴ በዝቶ መጥቅ ቢያንስ፣ መጥቅ በዝቶ አበቅቴ ቢያንስ 30 ይሆናሉ እንጂ ከ30 አይበልጡም፣ ከ30 አይወርዱም። ዓዲ መጥቅ ወአበቅቴ ክልኤሆሙ እመ ይበዝኁ ወእመ ይውኅዱ ኢያዐርጉ እም30 ወኢይወርዱ እም30 ወባሕቱ ወትረ ይከውኑ 30 እንዲል አበቅቴ ከሰርቀ መዓልትና ከሕጸጸ አውራኅ ጋር አንድ ሆኖ ተቆጥሮ የአጽዋማት የበዓላት ሰርቀ መዓልታቸው በሚገኝበት ሰርቀ ሌሊታቸውን ያስገኛል፣ ያሳውቃል። አልቦ አበቅቴ በሆነ ጊዜ ሰርቀ ሌሊት በሰርቀ መዓልትና በሕጸጽ ይቆጠራል። ወአመ ኮነ አልቦ አበቅቴ አሚሃ ይትሐሰብ ሰርቀ ሌሊት በሰርቀ መዓልት ወበመናፍቅ ዘውእቱ ሕጸጽ አውራኅ እንዲል ሕጸጹም የሁለት ወሩ አንድ የዓመቱ ስድስት ነው። መጥቅም ከዕለታት ተውሳክና ከተውሳካቸው ጋር አንድ ሆኖ ተቆጥሮ የአጽዋማት የበዓላት ሰርቀ ሌሊታቸው በሚገኝበት ሰርቀ መዓልታቸውን ያስገኛል፣ ያሳውቃል። አልቦ አበቅቴ በሆነ ጊዜ በዓለ መጥቅ መስከረም አመ ይሆናል። የአመ 30 ወረት ተውሳክ ሐመር ሆኖ ይባጃል። ወአመ ኮነ አልቦ አበቅቴ ህስስ መጥቅዐ አመ 30 ለመስከረም ወበተውሳከ ዕለቱ ትረክብ አጽዋማት ወበዓላተ ዘኩሉ ዓመት እንዲል። የዚህ ትርጓሜያቸው እንደምን ነው ቢሉ አበቅቴ ማለት ሁልቁ ተረፈ ዓመት ማለት ነው። አበቅቴ ቢል ተረፈ ዓመት ሁልቁ ኢህአዲ ትበሃል እንዲል መጥቅም ማለት በቁሙ መጥቅ ነጋሪት ማለት ነው። መጥቅ በተመታ ጊዜ ሕዝብና አሕዛብ እንዲሰበሰብ በዓለ መጥቅ በተገኘ ጊዜ አጽዋማትን በዓላትን ሰብስቦ ያስገኛልና። ወብሂለ መጥቅ ያስተጋባይ ብሂል እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ውእቱኒ ከማሁ ያስተጋብእ አጽዋማት ወበዓላተ ዘኩሉ ዓመት እንዲል። መጥቅ ቢበዛ በመስከረም ቢያንስ በጥቅምት ይውላል። በመስከረም ከ15 በታች አይወርድም። በጥቅምት ከ14 በ13 በታች በላይ አይወጣም። 14ን አይነካም። መመላለሻቸው 29 ነው። መጥቅና የዕለታት ተውሳክ አንድ ሆኖ ተቆጥሮ 30 ቢመላ ከ30 ቢጎል ባለው ይዛል። ከ30 ቢተርፍ 30ውን ገድፎ የቀረው ሐመር ሆኖ ይባጃል። የዕለታት ተውሳክ በቀዳሚት ይጀምራል። የቀዳሚት 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የአርብ 2 ነው። ይህ እስከምን ይገኛል ቢሉ ከሳኒታ መጥቅ ጀምሮ እስከ ነነዌ ድረስ በዓለ ነነዌ ቀዳሚት ቢሆን 128፣ እሁድ ቢሆን 127፣ ሰኞ ቢሆን 126፣ ማክሰኞ ቢሆን 125፣ ረቡዕ ቢሆን 124፣ ሐሙስ ቢሆን 123፣ አርብ ቢሆን 122። ይህም በ30 በ30 እየገደፉ የቀረው ሐመር ሆኖ ይባጃል። በዘመነ ሐዲስ ለተሰሩ አጽዋማት በዓላት መነሻቸው ነነዌ ናት። ለነነዌ ተውሳክ የላትም፣ በመባጃ ሐመር ትወጣለች። የአብይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክብ 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድህነት ተውሳክ 1 ነው። ይህ እስከምን ይገኛል ቢሉ ከሳኒታ ነነዌ ጀምሮ እስከ አብይ ጾም ቢቆጥሩ 14 ይሆናል። የአብይ ጾም ተውሳክ 14 ያለው ይሄ ነው። እስከ ደብረ ዘይት 41፣ እስከ ሆሳዕና 62፣ እስከ ስቅለት 67፣ እስከ ትንሣኤ 69፣ እስከ ርክብ 93፣ እስከ ዕርገት 108፣ እስከ ጰራቅሊጦስ 118፣ እስከ ጾመ ሐዋርያት 119፣ እስከ ምህላ ድህነት 121። ይህን በ30 በ30 እየገደፉ የቀረው የአጽዋማት የበዓላት ተውሳክ ይሆናል። በዘመነ ሐዲስ ለተሰሩ አጽዋማትና በዓላት መመላለሻቸው 35 ነው። በ35ቱ ሐዲሳት አምሳል። ከዚህም በዚህ ዘመን ያለውን አጽዋማትና በዓላትን ያወጣሉ። ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ርክብ፣ ምህላ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ አይወጣም። ይህም በሚከተለው አዋጅ ይመለከቷል። መጥቅ 29፣ መጥቅ ቢበዛ በመስከረም ይውላልና መስከረም ረቡዕ ይበታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ረቡዕ እስከ ረቡዕ 29። በዓለ መጥቅ መስከረም 29 ረቡዕ ይላል። የረቡዕ ተውሳክ 4፣ 29ና 4 33፣ 30ውን ቢገድፉ 3 መባጃ ሐመር ይገኛል። በጥቅምት ሳኒታ የካቲት ቀዳሚት ይብታል። ቀዳሚት ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3፣ የካቲት 3 ነነዌ ትውላለች። የአብይ ጾም ተውሳክ 14፣ 14 እና 3 17፣ ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16፣ ሰኞ 17፣ የካቲት 17 አብይ ጾም ይውላል። የደብረ ዘይት ተውሳክ 11፣ 11 እና 3 14፣ መጋቢት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ እሁድ 14፣ መጋቢት 14 ደብረ ዘይት ይሆናል። የሆሳዕና ተውሳክ 2፣ 2 እና 3 5፣ ሚያዝያ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ አርብ 3፣ ቅዳሜ 4፣ እሁድ 5፣ ሚያዝያ 5 ሆሳዕና ይሆናል። ከዚህም በዓለ ፍስን የአይሁድ ፋሲካን ይናገረዋል። ፍስ አራት ነገር ይጠብቃታል። ገቦ መጥቅዕ፣ ሰሙነ ሕማማት፣ 190 ዕለት 14 ሌሊት። ፍስ የዕለት ተውሳክ አትሻም፣ በደረቅ መጥቅዕ ትወጣለች። መጥቅዕ 28፣ የፍስ ተውሳክ 10፣ 39፣ 30ውን ቢገድፉ 9 ይቀራል። ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ሚያዝያ 9 በዓለ ፍስ የአይሁድ ፋሲካ ይውላል። በዓሉን አናከብረውም ስለምን እናዋጠዋለን ብሎ ሐዋርያት ፍስን ከትንሣኤ ጋር አንድ አድርጎ ያዋለ ካህን ከክህነቱ ይሻር፣ ምእመን ቢሆን ከምእመናን ይለይ ብለው አውግዘዋልና ለይተን እናወጣዋለን። የስቅለት ተውሳክ 7፣ 7ና 3 10፣ ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ሚያዝያ 10 ስቅለት ይሆናል። የትንሣኤ ተውሳክ 9፣ 9ና 3 12፣ ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12፣ ሚያዝያ 12 ትንሣኤ ይሆናል። የርክብ ተውሳክ 3፣ 3ና 3 6።
ግንቦት ዓርብ ይብታል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6፣ ግንቦት 6 ርክበ ካህናት ይውላል። የጰራቅሊጦስ ተውሳክ 18፣ 18 እና 3 21፣ ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 20 እስከ ሐሙስ 21፣ ግንቦት 21 ዕርገት ይሆናል። የጰራቅሊጦስ ተውሳክ 28፣ 28 እና 3 31፣ 30ውን ገድፎ አንድ ይቀራል። ሰኔ እሁድ ይብታል። ሰኔ 1 ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 3 32፣ 30ውን ቢገድፉ ሁለት ይቀራል። እሁድ 1፣ ሰኞ 2፣ ሰኔ 2 ጾመ ሐዋርያት ይሆናል። የምህላ ድህነት ተውሳክ 1፣ 1 እና 3 4፣ እሁድ 1 ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሰኔ 4 ምህላ ድህነት ይሆናል። ከዚህም ዓመተ ወንጌላዊን ይናገረዋል። ለእመ ፈቀድከ ታእምር ዓመተ ወንጌላዊ ትከፍሎ ለዘመን ኀበ አርባዕቱ እድ ለእመ ተርፈ አሐዱ ማቴዎስ ወክልኤቱ ማርቆስ ወሰለስቱ ሉቃስ ወለእመ ኀረየ ክፍል ዮሐንስ እንዲል ዓመተ ዓለሙን ለአራት ከፍሎ አንድ ቢተርፍ ወንጌላዊ ማቴዎስ መሆኑ፣ ሁለት ቢተርፍ ማርቆስ፣ ሶስት ቢተርፍ ሉቃስ፣ ቢተካከል ዮሐንስ መሆኑ ይታወቃል። 7517 ዘመን ለአራት ወንጌላውያን ቢያካፍሉ 1879 ደርሷቸው አንድ ይተርፋል። አንድ ቢተርፍ ወንጌላዊ ማቴዎስ ያለው ነው። ዛሬ ወንጌላዊ ማቴዎስ መሆኑ በዚህ ይታወቃል። ጥንተ ኦንንም ከዚህ ይናገረዋል። ለእመ ፈቀድከ ታእምር ጥንተ ኦን ትከፍሎ ለዘመን ኀበ አርባዕቱ እድ ወትዌስክ ቦቱ መጠነ ራብዒት ወትገድፎ በበሱባኤ ወዘተርፈከ እምሱባኤ ተአትት እምኔሁ አሐደ ዓመተ ወእምዝ ይከውን ዕለተ ጥንተ ዮን እንዲል ጥንተ ዮንንም ለማወቅ ዓመተ ዓለሙን ለአራት ከፍሎ አምስተኛ መጠነ ራብዒት ስድስተኛ ጳጉሜንን ጨምሮ በሱባኤ ገድፎ ከሱባኤ የተረፈውን አንድ አትቶ አንድ ቢተርፍ ጥንተ ኦን ረቡዕ መሆኑን መስከረም ረቡዕ መባቱን፣ ሁለት ቢተርፍ ሐሙስ፣ ሶስት ቢተርፍ ዓርብ፣ አራት ቢተርፍ ቀዳሚት፣ አምስት ቢተርፍ እሁድ፣ ስድስት ቢተርፍ ሰኞ፣ ሰባት ቢተርፍ ማክሰኞ መሆኑ ይታወቃል። አከፋፈል እንዳለፈው 7517 ዘመን ለአራት ወንጌላውያን ቢያካፍሉ 1879 ደርሷቸው አንድ ይተርፋል። ከ1300 ነስቶ 700 ግዱፍ፣ ከ800 100 ነስቶ 700 ግዱፍ 400 ይተርፋል። ከ102 ከ408 ከ8 1፣ 1 እና 79 80 ይሆናል። ከ80ው 77ቱን በ11 ሱባኤ ቢገድፉ ሶስት ይተርፋል። ከአንድ ወንጌላዊ ሶስት፣ ከአራት ወንጌላውያን 12፣ መጠነ ራብዒት 15፣ ከዓመተ ወንጌላዊ የተረፈው አንድ 16፣ 14ቱን በሱባኤ ሁለት ቢገድፉት ሁለት ይተርፋል። አሐደ አእትት ለዘመን እንዲል ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ ከሁለቱ አንዱን ቢያትቱ አንድ ይተርፋል። አንድ ቢተርፍ ረቡዕ ያለው ይህ ነው። የጥንተ ረቡዕ ጥንተ ኦን አንድ ነውና ጥንተ ኦንም ማለት ጥንተ ፀሐይ፣ ጥንተ ጨረቃ፣ ጥንተ ከዋክብት ማለት ነው። ጥንተ ኦን ቢል ጥንተ ተፈጥሮቶሙ ለፀሐይ ወወርኅ ወከዋክብት እንዲል ዕለተ ዮሐንስንም ከዚህ ይናገረዋል። ለእመ ፈቀድከ ታእምር ዕለተ ዮሐንስ ትከፍሎ ለዘመን ኀበ አርባዕቱ ወትዌስክ ቦቱ መጠነ ራብዒት ወክልኤተ ዕለተ ጠቢባን ወትገድፎ በበሱባኤ ዘተርፈከ እምሱባኤ ኢተአትት አሐደ ዓመተ ወእምዝ ይከውን ዕለተ ዮሐንስ እንዲል ዓመተ ዓለምን ለአራት ከፍሎ አምስተኛ መጠነ ራብዒት ስድስተኛ ጳጉሜንን ሁለት ዕለተ ጠቢባን ጨምሮ ከሱባኤ የተረፈውን አንድ ሳያትቱ አንድ ቢተርፍ ዕለተ ዮሐንስ መስከረም ረቡዕ እሁድ መባቱን፣ ሁለት ቢተርፍ ሰኞ፣ ሶስት ቢተርፍ ማክሰኞ፣ አራት ቢተርፍ ረቡዕ፣ አምስት ቢተርፍ ሐሙስ፣ ስድስት ቢተርፍ ዓርብ፣ ሰባት ቢተርፍ ቀዳሚት መሆኑ ይታወቃል። ለጥንተ ኦን የወጣ ሁለት፣ ሁለት ዕለተ ጠቢባን ሲጨመር አራት፣ አራት ቢተርፍ ረቡዕ ያለው ይህ ነው። ዕለተ ዮሐንስም ማለት አሻቅቦ እስከ ፍጥረተ ዓለም አቆልቁሎ እስከ ምጽአት ቢቆጥሩ ለወንጌላዊ ዮሐንስ የሚደርሰው ማለት ነው። ለእመ ፈቀድከ ታእምር ዘኀለፈ ይመርሐከ ዝንቱ እስከ ፍጥረተ ዓለም ወለእመ ፈቀድከ ታእምር ዘይበጽሕ ያበጽሐከ ዝንቱ እስከ ምጽአተ ክርስቶስ እንዲል አንድም ሠርቀ ቲቶን ዕለተ ዮሐንስ ይለዋል። የመጥምቁ ዮሐንስ በዓል የሚውልበት ሲል ነው። ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ እንዲል ዕለተ ቀመርንም ለማወቅ ለጥንተ ኦን ከወጣው አንድ ሳያትቱ አንድ ቢተርፍ ማክሰኞ፣ ሁለት ቢተርፍ ረቡዕ፣ ሶስት ቢተርፍ ሐሙስ፣ አራት ቢተርፍ ዓርብ፣ አምስት ቢተርፍ ቀዳሚት፣ ስድስት ቢተርፍ እሑድ፣ ሰባት ቢተርፍ ሰኞ መሆኑ ይታወቃል። ለጥንተ ኦን የወጣው ሁለት፣ ሁለት ቢተርፍ ዕለተ ረቡዕ ያለው ይህ ነው። ዕለተ በዓል ዘኀለፈ ዕለተ በዓል ዘይመጽእ እሑድ አሚሩ ሰንበተ ክርስቲያንን ለማወቅ በዘመኑ የወጣውን ጥንተ ዮን ሠርቀ መዓልት ሁለት ዕለተ ጠቢባን በየወሩ የሚገኙ አጽብሐ ወርኃን አንድ አድርጎ ቆጥሮ በሱባኤ ገድፎ አንድ ቢተርፍ እሁድ አሚሩ፣ ሁለት ቢተርፍ ሰኞ ሰኞ፣ ሶስት ቢተርፍ ማክሰኞ ሰሉሱ፣ አራት ቢተርፍ ረቡዕ ረቡዕ፣ አምስት ቢተርፍ ሐሙስ ሐሙሱ፣ ስድስት ቢተርፍ ዓርብ ሰዱሱ ሰባት ቢተርፍ ቀዳሚት ሰብዑ፣ ስምንት ቢተርፍ በእሁድ በሱባኤ ገድፎ እሁድ አሚሩ ያሰኛል። አጽፈ ወርም ማለት የወሩን ከወር የሚደርብ ማለት ነው። ይህስ በምን ይታወቃል ቢሉ ወሩን በሱባኤ ቢገድፉ አራቱ ሱባኤ ሆኖ ሁለት ይተርፋል። የወሩ ሁለት የዓመቱ 24። እንዲህ ስለሆነ ግን ለመስከረም አጽፈ ወር የለውም። በሰርቀ መዓልት በጥንተ ዮን በሁለት ዕለተ ጠቢባን ይቆጠራል። ጥንተ ኦን አንድ፣ ሰርቀ መዓልት አንድ፣ ሁለት ዕለተ ጠቢባን አራት፣ አራት ቢተርፍ ረቡዕ ረቡዕ ያለው ይህ ነው። ዕለተ ምሪያ አዕዋዲትንም ለማወቅ የፀሐይ አውደ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው። በሱባኤ ቢገድፉ 52 ሱባኤ ሆኖ አንድ ዕለት ከ15 ኬክሮስ ከ6 ካልኢት ይተርፋል። እቺ አንድ ዕለት ያላት ጳጉሜን አምስት ናት። ዕለተ ምሪያ አዕዋዲት ይላታል። ዕለተ ምሪያ አዕዋዲት ይላታል። ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። መድኃኒታችን ክርስቶስ የተወለደበትን ዕለት ስለምታሳውቅ አዕዋዲትም ማለት ዘመኑን ታዘዋውራለች። እሑድ የዋለውን ሰኞ፣ ሰኞ ያለውን ማክሰኞ ታውላለችና። መጠነ ራቢት ስድስተኛውን ጳጉሜን ለማወቅ የአንዱ ዓመት ኬክሮስ 15፣ የሁለት ዓመት 30፣ የአራቱ ዓመት 60፣ 60 ኬክሮስ አንድ ዕለት። እችን በሉቃስ መጨረሻ በዮሐንስ ተጠግታ የምትሆን ስድስተኛይቱ ጳጉሜን ናት። መጠነ ራቢት አላት እሷ በዕለት ወንጌላዊ በዓመት ይተካከላሉና። ሰግረ ዮሐንስም አላት ዮሐንስ ተራምዶ የሚውልባት ሲል ነው። ከዚህም ሪና መዓልት ወሪና ሌሊት ሰባተኛውን ጳጉሜን ለማወቅ የአንዱ ዓመት ካልኢት 6፣ የአምስት ዓመት 30፣ የአስሩ ዓመት 60፣ 60 ካልኢት አንድ ኬክሮስ፣ የ100 ዓመት 10፣ የ600 ዓመት 60፣ 60ው ኬክሮስ አንድ ዕለት ነው። ይችም ሰባተኛይቱ ጳጉሜን ናት። ዓለም በተፈጠረ በ600 ዓመት ሪና መዓልት ሪና ሌሊት ሆነ። እስካሁን 12 መዓልት 12 ሪና ሌሊት 12 ሪና መዓልት ሆኖ 13ኛው ከተጀመረ 315 ዓመት ሆኖ ይኸው ሊመላ 283 ዓመት ይቀራል። በዘንዜከር ሐሳባተ ሕግ ወትእዛዙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ዜናዊ። ማቴዎስን ወንጌላዊ ያለው ባለዘመን ነውና፣ ሉቃስን ዜናዊ ያለው የሚያመጣ ነውና። በሰባ ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። በ7517 ዓመተ ዓለም፣ በ55 ምዕት ዓመተ ኩነኔ፣ በ2017 ዓመተ ምህረት ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። አበቅቴ አንድ፣ ሰርቀ መዓልት አንድ፣ ሕጸጽ አንድ፣ ሰሉሱ ሰርቀ ሌሊት ሲደመር አራት ሰባት፣ ሰብዑ ሰርቀ ወር፣ አሚሩ ሰርቀ መዓልት፣ ረቡዑ ሰርቀ ዕለት። ዮም በዛቲ ዕለት ዘአቅረብነ ለነ አምኃ ስብሐት ያዕርጉ ለነ መላእክት ተወከፍ ለነ እግዚአ ስብሐት ክስቤል ቤቃ አካ ኢየሱስ ክርስቶስ ንጉሠ ነገሥት አምላከ አማልክት። ወስብሐት ለእግዚአብሔር። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። የ2017 ዘመን ባሕረ ሐሳብ ደረሰ ተፈጸመ። ወስብሐት ለእግዚአብሔር።
ዝም ብለን ነው መግለጫ አለው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ በመቀጠል አዋጁን እናውጃለን። ሁላችሁም ተነስታችሁ እግዚአብሔርን ታመሰግናላችሁ። ዘመን ከዘመን ስላሸጋገረን ማለት ነው። አሁን አዋጁን በመጀመሪያ እናውጃለን። አዋጅ አዋጅ አዋጅ! ዮሐንስ ተሻረ፣ ማቴዎስ ተሾመ። አዋጅ አዋጅ አዋጅ! ዮሐንስ ተሻረ፣ ዮሐንስ ተሾመ፣ ማቴዎስ ተሾመ። አዋጅ አዋጅ አዋጅ! ዮሐንስ ተሻረ፣ ማቴዎስ ተሾመ። አሜን። አምላካችን እግዚአብሔር ዘመነ ዮሐንስን አስፈጽሞ ወደ ዘመነ ማቴዎስ ስላሸጋገረን ክብር ምስጋና ለሱ ይሁንልን። አዎ፣ እልል ብላችሁ እግዚአብሔርን አመስግኑ። መጪው ዘመን እንግዲህ የሰላም፣ የበረከት፣ የፍቅር፣ የደስታ፣ የመስማማት፣ የአንድነት ዘመን እንዲሆንልን የአምላካችን ቅዱስ ፈቃዱ ይሆንልን። እንደዚህ ታቦታቱን አውጥተን እግዚአብሔርን አመስግነናልና እግዚአብሔር ደግሞ በመካከላችን ተገኝቶ ሁላችንንም ይባርከን። ባለፈው ዓመት ያጣነውን ሁሉ እግዚአብሔር እንዲሰጠን ፈቃዱ ይሆንልን። ያጣነውን ሰላም እሱ ይመልስልን። ይሄ እርስ በርስ መገዳደሉን፣ እርስ በርስ እንደዚሁ አንዱ ለአንዱ ሞት መደገሱን፣ መጠፋፋቱን አጥፍቶ የሰላም፣ የፍቅር፣ የበረከት፣ የደስታ ዘመን ያደርግልን። ሁላችንንም በሰላም ያኑረን። እግዚአብሔር ሁላችንንም ይጠብቀን። እንግዲህ ከዚህ በመቀጠል መጨረሻ ላይ ነው ጸሎቱን የምናደርገው። ፕሮግራም መሪው የሚሉንን እንሰማለን። እግዚአብሔር ሁላችንንም ይባርከን። ብሩክ።